አላችሁ? ሰላም፣ እንዴት ሰነበታችሁ? እንግዲህ ዛሬ ደግሞ ተመልሼ የመጣሁት እንዲሁ በአንዳንድ ነጥቦች ዙሪያ ላይ ማንሳት የምፈልጋቸው፣ ከእናንተ ጋር መወያየት መነጋገር የምፈልጋቸው ነጥቦች አሉ። ብንወያይባቸው ጥሩ ናቸው፣ መልካም ናቸው ብዬ ስላሰብኩ ነው። ምናልባት አንዳንዶች ጥያቄዎች የምትጠይቁት ከሆነ፣ መነጋገር discuss ማድረግ ያለብን ነገሮች ካለ ብናደርግ ጥሩ ነው። በእኔ በኩል ሁለት ነገር ላይ ለማተኮር እፈልጋለሁ ዛሬ። አንደኛ፣ አሁን ወያኔን አስወግዶ፣ ይህን ጨቋኝ የሆነውን ህዝባችን እየጨረሰ ያለውን ወያኔን አስወግዶ፣ በሚቀጥለው በሁለተኛ ደረጃ ደግሞ የኢትዮጵያን ህዝብ ስሜት፣ ፍላጎት መሰረት ያደረገ ህዝባዊ መንግስት በአመሰራረቱ ላይ እንደ ህዝብ እንደ ዜጋ ምን ማድረግ ይጠበቅብናል፣ እንዴት ማሰብ አለብን የሚለውን የግሌን አመለካከት ይዤ መቅረብ ፈልጋለሁ። እንግዲህ ይህንን ንግግር ይህንን ውይይት ስናደርግ እንደ ኢትዮጵያዊ ሃይማኖት እንዳለውም ሰው ስነ ምግባር ባለው መልኩ በመከባበር ላይ የሀሳብ ልዩነትን በመቀበል ላይ እንዲሆን ነው ማሳስበው ለሁላችሁ። መጀመሪያ አሁን ሀገራችን ያለችበት ህዝባችን ያሉበት ሁኔታ በጣም በጣም ውስብስብ ነው። እንደምታውቁት ወያኔ በአሁኑ ሰዓት የተፈጥሮ መብቶች፣ የእግዚአብሔር ስጦታ የሆኑት መብቶቻችንን ያገደበት ወይም ደግሞ ለማገድ አዋጅ ያወጣበት፣ የአስቸኳይ ጊዜ አዋጅ ያወጣበት ሁኔታ ነው ያለው። እንግዲህ አዋጁን እኔ እንዲያው በቀላል ቋንቋ አስቀምጠው ብትሉኝ አትናገሩ፣ አትስሙ፣ አታስቡ፣ አትቃወሙ፣ አትደግፉ፣ አማራጭ ሀሳብ አታንሱ፣ አትሰብሰቡ፣ እኔ ያልኳችሁን ብቻ አርጉ የሚል፣ እነዚህ ከላይ የጠቀስኳቸው ደግሞ ሰው በተፈጥሮ ከአምላኩ የሚያገኛቸው መብቶቹ ናቸው። ሰው መሆናችን define የሚደረገው በእነዚህ ላይ ነው። ይህንን ነው እንግዲህ ወያኔ ከተፈጥሮ ላይ በተፈጥሮ መብታችን ላይ ነው እንግዲህ እንደ emergency አዋጅ ብሎ ያመጡት። ይሄ ደግሞ እንደማይሰራ ግልጽ የሚያደርገው ራሱ አዋጁ ራሱን በራሱ የተፈጥሮ መብቶችን እጋፋለሁ የሚል ስለሆነ ተፈጥሯዊ መልስ ነው response ኡም የሚሆነው። ይሄ አይሳካም። በቃ የተፈጥሮ መብትን የሚጋፋ ስለሆነ ይህም ቢሆን ህዝባችን ዝም አላለም፣ እየታገለ ነው። ህዝባችን አገር ቤት ያለው የሚታገለው ህዝብ ከኛ ምን ይጠብቃል? ምን አይነት ድጋፍ እናርግ? ኃይላችንን አቅማችንን እንዴት እናጠናክር የሚለው ደግሞ መነጋገር የኛ ፋንታ ነው። ኢትዮጵያ ያለውን ህዝባችን ትግሉን እንዴት ነው የምንደግፈው? ሶስት አራት ነጥቦች። አንደኛ በገንዘብ፣ ይሄ እያዋጣን የምንልከው ገንዘብ ለሀገራችን ለህዝባችን ለሚሰራው ስራ ለትግሉ ውጤታማነት ከፍተኛ አስተዋጽኦ ያደርጋል። ስለዚህ ይህንን የገንዘብ ማሰባሰቡን ሂደት ጠንክረን መስራት አለብን። ወያኔም አንዱ እጁን ሊቆርጠው ያሰበው ይህን ትግል የዚህን የገንዘብ ምንጭ በማድረግ በአዋጅ ሊከለክለን ያሰበ፣ አገር ቤት ያለው ህዝብ ይህንን አዋጅ አልቀበለውም ብሎ እንደሚታገለው ሁሉ እኛም ውጭ ያለን ሰዎች ይህንን ድጋፋችን የገንዘብ ድጋፋችን በጣም አጠናክረን መቀጠል አለበት። Effective መሆኑን የምታውቁት ያው ራስ ምታት ስለሆነበት ነው ለገዢው ቡድን። ሁለተኛው መስራት ያለብን ልንሰራ የሚገባው መርዳት የምንችለው የዲፕሎማሲ ስራ በመስራት ነው። ይሄ ዲፕሎማሲ ስራ የሚገለጸው ከ local officials ጀምሮ እስከ federal government ያሉ እስከ ፕሬዚዳንቱ ያለውን በተዋረድ ባለስልጣናቶችን እያገኙ በማናገር ውጤታማና የተቀናጁ ሰላማዊ ሰልፎች በማድረግ ያሉንን concern ኦች የምንፈልጋቸውን ነገሮች በጽሁፍ በመግለጽ ለሚዲያ ተቋማት እነዚህን ሀሳቦቻችን አንድነት ባለው ትርጉም ባለው መሰረት ባለው መልኩ በማቅረብ የዲፕሎማሲ ስራ የ lobby ስራ በማድረግ ለህዝባችን ጩኸቱን ማሰማት እንችላለን። እዚሁ ተያይዞ የሚዲያ role መጠቀስ አለበት። በሚዲያ በኩል የ international media አሁን ሰሞኑ እንደምታዩት እነ ዋሽንግተን ፖስት ጠንከር ያሉ ትችቶች ነው በስርዓቱ ላይ በወያኔ ላይ እየሰነዘሩ ያሉት።
ሊቆይ የማይችል፣ ሊጸና የማይችል ክፉ ስርዓት እንደሆነ ዓለም አቀፍ ሚዲያው እንዳሁኑ ዘግቦ አያውቅም። እነዚህ ሰዎች ከመጡ ጀምሮ ይሄ በዋነኝነት ኢትዮጵያ ውስጥ ያለው ህዝብ ትግል ውጤት ነው። በሁለተኛ ደረጃ ደግሞ እዚህ ውጭ የሚደረገው የኢትዮጵያውያኖች ግፊት ውጤት ነው ብዬ ነው የማምነው። Now ይህንን we need to take this into our advantage፣ ለእኛ ጥቅም የበለጠ በምን መልኩ? ዝም ብሎ የተበጣጠቀ የተለያየ disorganized የሆነ movement ሳይሆን ውጤት ላይ ለመድረስ calculated የሆነ የተሻለ ስርዓት ለመመስረት የታቀደ ግብ ያለው መሆኑን ያው እናውቃለን፣ ግን ማሳየት አለብን። ዋስትና ለዓለም አቀፍ ማህበረሰቡ ማሳየት መቻል አለብን። ይሄን የምናደርገው ለዓለም አቀፉ ማህበረሰብ ጥቅም ብለን አይደለም፣ ለእኛ ነው። Of course ሀገሮች ግንኙነታቸው በጥቅም ላይ የተገናኘ ነው። ልክ እኛ ከዓለም አቀፍ ህብረተሰቡ ጥቅም እንደምንፈልገው እነሱም ከኛ የሚጠብቁት የሚፈልጉት ጥቅም አለ። ይሄ የጋራ ጥቅም ሁሉም አሸናፊ የሚሆንበት ውጤት መኖሩን በምናደርገው ንግግር ማሳየት መቻል አለብን። ለእነዚህ ዓለም አቀፍ ተቋማት ወይም ሀገሮች ስንሄድ ሂደን እነሱን የምንሰድብበት አይነት atmosphere የምንፈጥር ከሆነ በአጋጣሚ በግላችን የምናደርገው ስራ እነሱን አታካሮ ገጥሞ አስፈጃችሁን፣ አስጨረሳችሁን፣ እናንተ ጠላቶቻችሁ ነው አትለውም። ዲፕሎማሲ ስትሰራ ሄደ የሚመጣው ስርዓት እንዲገነባ የምንፈልገው ስርዓት ለሁላችንም የሚጠቅም ነው የሚል message ነው ማሳየት ያለብን። በሌላ መልኩ እንግዲህ ልንሰራ የሚገባው ነገር ለህዝባችን ለትግሉ በሀሳብ ነው። በሀሳብ ሲባል እንግዲህ በኢኮኖሚም በተለያየ መልኩ የበለጸጉ ሀገሮች፣ በትምህርትም እንደዚህ የበለጸጉ ሀገሮች ላይ የምንኖር ሰዎች በትግል ስልት ላይ፣ በአስተሳሰብ ላይ፣ በተለያዩ ፖሊሲዎች ላይ ለህዝባችን ይጠቅማሉ ብለን እናስባቸውን ልምዶች በማካፈል፣ በአደረጃጀት ጉዳይ ላይ አስተዋጽኦ የምናደርገውን በማድረግ ህዝባችን የበለጠ የተጠናከረ አደረጃጀት እንዲኖረው የተለያየ ግብአቶች፣ መዘርዘር የማያስፈልግ ግብአቶች በማድረግ፣ practical የሆኑ ማለት ነው፣ research paper ኦች በመጻፍ፣ አሁን ለምሳሌ ሰሞኑን caretaker government የሚባል ወይም ጊዜያዊ የሽግግር መንግስት ይቋቋም ቢባል ወይም የወደፊቱ እንዴት አይነት አካሄድ ነው የምንሄደው ቢባል፣ እዚህ በነጻ ሀገር የምንኖር ኢትዮጵያውያን አገር ቤት ያለው ህዝባችን ስለታፈነ ምንም መፈናፈኛ ስለሌለው ህዝባችንን indirectly ወክለን ውይይቶች በማድረግ፣ ህዝባዊ ስብሰባ በማድረግ፣ research paper ኦች በማዘጋጀት የህዝባችንን ስሜት ወክለን እንደዚህ አይነት የሀሳብ ማንሸራሸር ማድረግ እንችላለን። ይህን ስናደርግ መከባበር ባለበት፣ አንዱን በአንዱ በመንቀፍ ላይ ሳይሆን ባነሳው ሀሳብ ላይ ጥሩ ሀሳብ ካለ በመደገፍ፣ አማራጭ ሀሳብ ካለ ደግሞ ይሄ አማራጩ የተሻለ ነው ብሎ ለህዝብ በማቅረብ የተሻለ ስራ መስራት እንችላለን። እዚህ ላይ በጣም መጠንቀቅ ያለብንና እንደ ጎጂ ሆኖ የማየው ልምድ አገር ቤት የሌለን ጭምር ልዩነት እዚህ የሚኖር ኢትዮጵያዊ ሲያራግበው እናያለን። የልዩነት መንስኤ ለህዝባችን ትግል የልዩነት መንስኤ በፍጹም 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 መሆን የለብንም። ይሄ ከፍተኛ አደጋ የሚጋብዝ ነው። ዲያስፖራ ላይ የሚደረገው ስራ አገር ቤት የሌለን ስሜት ሁሉ፣ ህዝባችንን የሌለን ስሜት ሁሉ የቡድን ስሜት እየፈጠርን ህዝባችን እንወክላለን በሚል ስሜት የጥላቻ በር የምንከፍት ከሆነ ከጥቅማችን ይልቅ ጉዳታችን ነው የሚያመዝነው። እናም እዚህ የምናራምደው የምንሰራው ምንም ነገር ለህዝባችን አንድነት የሚያመጣ፣ አብሮ ደግሞ በምንገነባው ዲሞክራሲያዊ ስርዓት ላይ አስተዋጽኦ የሚያደርግ መሆን ነው እንጂ ያለበት ልዩነቶች በመርፌ ቀዳዳ እየፈለጉ፣ በማይክሮስኮፕ እየፈለጉ፣ ጥቃቅን የማንስማማቸውን ነገሮች እያጎሉ የህዝባችንን ለሺህ ዓመታት አብሮ የመኖር ታሪክ የሚንድ፣ ወደፊትም ደግሞ ጥሩ አይነት ሀገር መገንባት ላይ ማተኮር ያለብንን ሀሳብ የሚበትን ነገር ማድረግ የለብንም፣ መታቀብ አለብን። ይሄንን የሚያደርጉ ኃይሎች ካሉ we should say no, no፣ እንደዚህም አይሆንም ማለት መቻል አለብን። ያንን ደግሞ no ስንል፣ ስንቃወማቸው፣ ሀሳባቸውን እንትን ስንል በጸብ አጫሪነት መሆን የለበትም። እዚህ ላይ ነው ወሳኙ። የአንድን ሀሳብ አለመቀበላችንን በሚያስማማው፣ ያኛውንም ወገን በሚያስማማው መልኩ እናቅርበው። ወደ ሌላው ነጥብ ደግሞ ልሂድ። በተደጋጋሚ እንግዲህ ከአሁን በፊትም ስናገር የነበረው፣ አሁንም ደግሞ አጠንክሬ መናገር የምፈልገው፣ ኢትዮጵያ ውስጥ የሚመጣው ስርዓት ምን አይነት መሆን አለበት የሚለውን የሚወስነው ማን ነው? እኔ አይደለሁም፣ ወይም ሌላ አንድ ቡድን አይደለም፣ የፖለቲካ ፓርቲም አይደለም፣ ወይም በዘር የተደራጀ አንድ አካል አይደለም፣ ወይም በአካባቢ የተደራጀ አንድ አካል አይደለም። ይሄንን ultimately የሚወስነው የኢትዮጵያ ሕዝብ ነው። አንዳንዶቻችን ወይ በፖለቲካ ፓርቲ ወይ በአንድ ብሔር ላይ ወይም ደግሞ በአንድ አካባቢ ላይ ተደራጅተን ለሕዝባችን የምንታገለውን ትግል በተሳሳተ መልኩ እንወስደዋለን። As if የዛ ህዝብ ውክልና እንዳለ ሁሉ act እናደርጋለን። የለንም። ማንም የለውም። የኢትዮጵያን ህዝብ ወክሎ የሚንቀሳቀስ አካል የለም። ወያኔም ወክያለሁ ይላል፣ ውሸት፣ የውሸት ምርጫ አድርጎ ነው። ለውጥ ፈላጊውም አካል የህዝብ ውክልና የሚያገኘው በምርጫ ብቻ ነው። ያኔ ነው። So የእኛ ትግል ምንድን ነው ነው አሁን ጥያቄው። የእኛ ትግል ህዝባዊ ዲሞክራሲያዊ ስርዓት እንዲገነባ ኢትዮጵያ ውስጥ መታገል ነው። Of course ኢትዮጵያ ውስጥ የምወክለው ስሜት የምታገልለት ለዚህ ነው ብለን መናገር እንችላለን። በዛ ዙሪያ ሰው ማሰባሰብ መብታችን ነው። Ultimately ግን ይሄ ሄዶ ሄዶ ሁለት ነገር ላይ ያርፋል። የሽግግር መንግስት ቢባል፣ caretaker government ቢባል፣ አሁን በየቦታው የምንሰማቸውን ነገሮች ማጠንጠኛቸውን ወደ ሆነ conclusion ብንወስዳቸው ምንድን ነው የሚሆነው? ኢትዮጵያ ውስጥ ሽግግር መንግስት ሲቋቋም ይባል okay፣ የፖለቲካ ፓርቲዎችን፣ የተለያዩ የኢትዮጵያ ማህበረሰብ ህዝቦችን፣ የሃይማኖት ተቋማትን፣ ሲቪክ ማህበራትን፣ ታዋቂ ግለሰቦችን፣ institution ኦች እነሱን ያቀፈ ጥሩ አይነት arrangement ማድረግ ይቻላል። ሁሌ የሚደረገው እንደዛ ነው። በጎ ነው፣ መልካም ነው። ይሄ አካል ግን በጣም ጊዜያዊና ለወደፊቱ ለዋናው መሰረት ጣይ ነው እንጂ የሚሆነው እንጂ ያም የህዝብ ውክልና የለውም። ወያኔም የሸወደን የምታስታውሱ ከሆነ ህገ መንግስት ብለው ያረቀቁት እኮ ኢትዮጵያ ውስጥ ምርጫ ሳይደረግ፣ ምንም ሳይደረግ ራሱ hand pick ያደረጋቸውን delegate ኦች ከተለያዩ አካባቢ ወስዶ በራሱ ምርጫ የሰበሰበውን ሰው ህገ መንግስት እንዲቀርጽ አደረገው። ያ የተቀረጸ ህገ መንግስት ምንድን ነው የሆነው? የኢትዮጵያ መተዳደሪያ ደንቡ ነው ወጣ። ለኢትዮጵያ ህገ መንግስቱ ነው ወጣ። ስህተት ነበር ያ ራሱ ከጅምሩ። ምንድን ነው ማድረግ የሚገባው? ይሄ የሚመረጠው መንግስት በኢትዮጵያ ህዝብ ፈቃደኝነት የሚመረጠው መንግስት ነው እንደ መንግስት ውክልና ሊኖረው የሚችለው፣ የኢትዮጵያ ህዝብ ወካይ ነኝ ሊል የሚችለው። ከዛ በፊት ማድረግ የሚቻለው ሁለት ነገር ነው። አንደኛ ህገ መንግስቱን በማርቀቅ ደረጃ የመተዳደሪያ ደንቡን፣ የሀገራችን የህዝባችን መተዳደሪያ ደንብ በማርቀቅ ደረጃ ስራ መስራት ይችላል ይሄ ተቋም። ይሄን ሰርቶ ግን ለማን ነው የሚያስረክበው? Of course ሁሉም ፓርቲዎች በህብረ ብሔራዊ የሆነ አካሄድ መሄድ የሚገባን የሚሉ ኃይሎች ነው። እኔ የብሔር ስብስብ ፖለቲካ ነው ማራመድ የሚሉ ደግሞ የብሔራቸውን ፖለቲካ የሚያራምዱበት environment ይኖራቸዋል። እኩል opportunity። አይ no፣ እኔ የምደራጀው በሌላ አዲስ arrangement ነው ብሎ የሚሄዱ አካሎች ደግሞ ያ መብት፣ እኩል መብት ይኖራቸዋል። ያንን ይዘው የሚወጡት ወደ ህዝብ ነው። የሚጠቅመኝ ይሄ ነው ብሎ አንዱን ይመርጣል። ያ ተመረጠው አካል የኢትዮጵያ ህዝብ መንግስት ይሆናል፣ ውክልና ይኖረዋል ማለት ነው። ያ የገዢ ቡድን ወደ መንግስት ስልጣን ያወጣው ህዝብ እንደመሆኑ መጠን የማይሰራ ሲሆን ደግሞ ከዛ ቦታው እንዲወርድ ህዝብ ያደርጋል ማለት ነው። ያንን አቅም ለህዝብ እናስረክባለን ማለት ነው። ተቋማት እንገነባለን ማለት ነው። እነዚህ ተቋማት በመሳሪያ የሚተዳደሩ ሳይሆን በህግ የሚተዳደሩ ይሆናሉ ማለት ነው። እንደ ሰለጠነ ሀገር ፖለቲካ ካሁን በኋላ የተሸነፈው አካል አኩራፊ፣ ጠበኛ፣ በስርዓቱ የሚገፋ፣ ግዞት የሚወርድ ሳይሆን ለሀገራችን አንድ ጠቃሚ ሀሳብ በቀጣይነት የሚያመጣ ተለዋጭ አካል አድርገን ነው የምንቀበለው። ያ ተለዋጭ አካል በሚቀጥለው የምርጫ የራሱን የሚያምንበትን፣ ህዝብ የሚያደራጅበትን ይዞ platform ኡን ይመጣል እንደገና በምርጫ። ያን ምርጫ የኢትዮጵያ ህዝብ ያየውና አይ ባለፈው የመረጥኩት አይሰራም፣ ይሄኛው አሁን ይዞት የመጣው ምናልባትም አሻሽሎ ሊሆን ይችላል ሀሳቡን ወይም አሰራሩን፣ ይሄኛው ደግሞ ይሻላል ብሎ እድል ሊሰጠው ይችላል። ማን? ህዝብ። እዚህ ላይ silly የሚመስሉ ጥያቄዎች፣ አሁን እንደ ልዩነት የሚነሱት ነገሮች በጣም ይቀሉናል። ያኔ why? ህዝብ ይወስንባቸዋል። ይሄ መሆን የሚቻለው መቼ ነው? እኛ በህዝብ ሉዓላዊነት ካመንን ነው። በኢትዮጵያ ህዝብ እምነት አለን፣ confidence አለን፣ ህዝቡ ትክክለኛው መወሰን ይችላል ካልን ምንም የማይፈታ ነገር አይኖርም ማለት ነው። ይህን ስናደርግ ኃላፊነት ባለው እንደ አንድ ሀገር፣ እንደ አንድ ህዝብ ማሰብ ከቻልን ነው። ይሄ ስሜት እንዲመጣ ግን prerequisite የሆኑ መሟላት ያለባቸው ነገሮች አሉ። ኢትዮጵያ ውስጥ ሁለት ጽንፈኝነት አለ በእኔ አመለካከት። ይሄ ጽንፈኝነት፣ ይሄ radicalism ለአንድነታችን፣ ለኢትዮጵያ ህዝብ ተቻችሎ መኖር ጎጂ ነው። አንዱ ለእኔ አካባቢ ብቻ ሰው የሚል አይነት attitude ካለው ወይም ደግሞ እኔ የመጣሁበት አካባቢ ህዝብ ከሌላው የበለጠ ነው የሚል አመለካከት ካለው ለአንድነት ጎጂ ነው። ለምሳሌ አንዳንድ ሰው ሲናገር ከሰማችሁት እከሌ እኮ ጥሩ ኢትዮጵያዊ ነው ይላል። እንዴ፣ ጥሩ ያልሆነ ኢትዮጵያዊ አለ ወይ ነው ጥያቄው እኮ። ሁሉም ኢትዮጵያዊ ጥሩ ኢትዮጵያዊ ነው። እኩል መብት አለው። ማን ነው ደረጃ የሚያወጣለት? የአንድን ሰው ኢትዮጵያዊነት approve የሚያደርገው፣ disapprove የሚያደርገው ማን ነው? እኩል መብት አለን፣ እኩል ግዴታ አለን። አንዱ ከፍ አንዱ ዝቅ የምናደርግበት አመለካከት ጥሩ አይደለም፣ ለአንድነትም ጠቃሚ ሳይሆን ጎጂ ነው። ሌላኛው አስተሳሰብ፣ ሌላኛው ደግሞ አይ ለእኔ አካባቢ ብቻ ሰው የሚል ነው። ለእኔ ብቻ፣ ለእኔ ብቻ፣ ለእኔ ብቻ፣ የእኔ አካባቢ ሰው ብቻ ነው የተጨቆነው አይነት attitude እናያለን። ኢትዮጵያ ውስጥ በአሁኑ ሰዓት ያልተጨቆነው፣ ያልተቸገረው፣ የማይገደለው፣ የወያኔ ሰለባ ያልሆነው የትኛው አካባቢ ነው? እስቲ እራሱ ወያኔ የመጣበት የትግራይ ህዝብ እንኳ አማራጭ እንዳይኖረው ተደርጎ ተሰንጎ የተያዘ መፈናፈኛ ያጣ ማህበረሰቡ እንደሆኑ እናውቃለን። በእርግጥ ያንን አፈና ፈንቅሎ ወጥቶ ወያኔ no ማለት ግን አለበት እንደሌላው አካባቢ የኢትዮጵያ ህዝብ። ከአሁን በፊትም ተናግሬዋለሁ። የትግራይ ህዝብ ራሱን ነጻ ማውጣት ያለበት ከወያኔ መሆኑን ራሱ እንደሌላ የኢትዮጵያ ህዝብ መረዳት አለበት። የትግራይ ህዝብ እንደሌላው የኢትዮጵያ ህዝብ ለሺህ ዓመታት አብሮ ኖሯል፣ ተዋልዷል። ለኢትዮጵያ መሰረት እንደሌላው ህዝብ ለኢትዮጵያ መሰረት ነው። ይሄ ታሪካችን ነው። We cannot deny it። አሁን ያለው arrangement ግን ወያኔ የኔን እምነት የኔን ስርዓት ብሎ የተቀበለው አብዛኛው የትግራይ ህዝብ ካለ ደግሞ አሁን ስህተት ነውና ከዛ ስህተት ወጥቶ የሚመጣው ህይወታችን ይረዝማል እና ከወያኔ እድሜ ወደ መሬት ወርዶ ኢትዮጵያ ህዝብ ለነጻነቱ ከወያኔ ስርዓት ጋር የገጠመውን ትግል አጋዥ ሆኖ ይህንን ስርዓት ማስወገድ መቻል አለበት። Now በዚህ ጉዳይ ላይ ከአሁን በፊት ብዙ ስላልኩ አልሄድበትም። እንዲሁ ነገሩን ሰብሰብ አድርጌ ለማጠቃለል ያህል ማንኛውም የኢትዮጵያ ህዝብ ትግል አራምዳለሁ የሚል ሁሉ ሁለት መሰረታዊ ነገር፣ ይሄ እንደ ግል እንደ አንድ ኢትዮጵያዊ ዜጋ ሀገሬን እንደምወድ ሰው ነው የምናገረው፣ መቀበል አለበት። የኢትዮጵያን የግዛት ሉዓላዊነት መቀበል ግዴታ ነው ለማንም፣ የፖለቲካ ፓርቲ ይሁን፣ የዘር ተቋም ይሁን፣ የአንድ አካባቢ ማህበረሰብ ፖለቲካ የሚያራምድ ይሁን፣ የኢትዮጵያን የግዛት ሉዓላዊነት መቀበል ግዴታው ነው። በዚህ ላይ ኢትዮጵያኖች የምንደራደርበት መሆን የለበትም። ሁለተኛ፣ ከአሁን በኋላ የሚኖረው የኢትዮጵያ ሕዝብ፣ of course መፍትሄው ምንድን ነው የምትሉ ሰዎች አላችሁ፣ አያችኋለሁ። ከአሁን በኋላ የሚኖረው የኢትዮጵያ ሕዝብ የሚተዳደርበት፣ ኑሮውን የሚገዛበት ስርዓት የዜጎችን እኩልነት የሚያከብር፣ አንድ ሰው የት አካባቢ መጣህ፣ የማን ዘር ነህ፣ ሃይማኖትህ ምንድን ነው ሳይባል እኩል መብት እንዲኖረው፣ በሕግ ፊት እኩል እንዲዳኝ፣ በማንኛውም ማህበራዊም፣ ኢኮኖሚያዊ፣ ፖለቲካዊም ሁኔታ እኩል ተጠቃሚ በዛች ሀገር እንዲሆን ማድረግ መቻል ነው። ይህንን ካረግን ማን ነው ቅሬታ የሚኖረው? ኢትዮጵያ አንድ ወይም ሁለት ወይም ሶስት በቁጥር የገዘፉ ብሔረሰቦች ያሉባት ሀገር በመሆኗ እነዛ እንደፈለጓት የሚያደርጓት መሆን የለባትም በፍጹም። ከ80 በላይ ብሔር ብሔረሰብ ያላት ሀገር ዋስትናዋ የሁሉም ዜጎች መብት የሚከበርባት አገር እንድትሆን ማድረግ ነው። ይሄ ረዥም ርቀት ይወስደናል። ኦፍ ኮርስ ዊ ካናት ዲናይ ኢት። ወያኔ target አድርጎ እንደ ጠላት ቆጥሮ የበለጠ ጥቃት ያደረገባቸው ብሔሮች አሉ ኢትዮጵያ ውስጥ በአሁኑ ሰዓት። አማራን ብትወስዱ በጽሁፍ፣ በንግግር፣ በምን ጠላት ብሎ ሰይሞታል። ገና ሲመጣ ጀምሮ ኦርቶዶክስ ቤተክርስቲያን ጠላቴ ብሎ ሰይሟል ወያኔ። We know it። ለረዥም ጊዜ ከኦነግ ጋር በተለይ ከተጣላ ጀምሮ ደግሞ በኦሮሞ ሕዝባችን ላይ ወያኔ ይህ ነው ማይባል ኢሰብአዊ ግፍ ሲያደርስ ቆይቷል። አሁንም እያደረሰ ነው። ይሄ ግን ጀግናው የኦሮሞ ሕዝባችን ግን ለዚሁ ትግል ወደኋላ ሳይል ከፍተኛ መስዋዕትነት እየከፈለ ነው። ልጆቹን እየገበረ ነው። በሰሜኑም በኩል የአማራው ማህበረሰብ የዚሁ አይነት መስዋዕትነት፣ ተመሳሳይ መስዋዕትነት እየከፈሉ ናቸው። እነዚህ ትልልቅ የኢትዮጵያ ብሔር ብሔረሰቦች ወይም ህዝቦች በአንድነት መስራት መጀመራቸው ለኢትዮጵያ ትንሣኤ መሰረት ነው። ነገር ግን የኢትዮጵያን ጉዳይ ሁለቱ ብቻ አይደለም የሚፈቱት። የኢትዮጵያን ጉዳይ የሚፈታው ሌላውም ነው። ደቡብ ኢትዮጵያ ያለው ከ60 በላይ ያለው ብሔር ብሔረሰብ እኩል involved መሆን አለበት፣ ያገባዋል፣ መታገል አለበት። እንዲያውም እነዚህ አሁን በአማራውና በኦሮሞው ላይ የሚደረገው ትግል እንዲሳካ ካስፈለገ ሌላው የኢትዮጵያ ማህበረሰብ ወደዚህ እንዲገባ ዋስትና የሚሰጥ arrangement መፍጠር አለበት። የሁለቱ ብቻ ስብስብ፣ የሁለቱ ብቻ ስብሰባ፣ የሁለቱ ብቻ አካሄድ ከሆነ ሌላውስ እንዴ እንደገና በተራ ደግሞ ሌላ የሚጨቁነን ሊምጣ ሊሉ አይችሉም ሌሎቹ? እኔ ብሆን እላለሁ፣ እነሱንም ወክዬ አሁን እላለሁ። እናም የምንሰራው ስራ የኢትዮጵያን ሕዝብ ሁሉንም ያማከለ እንዲሆን መስራት አለብን። ይሄ ዋስትና ወያኔን ለመጣል ብቻ ሳይሆን የሚመጣውም የነገ ስርዓት ዋስትና ለሁሉም equally መስጠት መቻል አለበት። Ultimately ይሄን እያረግን በሄድን ቁጥር ሁሉም በቋንቋው መጠቀም የሚፈልግ፣ ባህሉን ማበልጸግ የሚፈልግ፣ በማንነቱ የሚሸማቀቅ ሳይሆን እንዲኮራ የሚያደርግ ጥሩ አይነት ስርዓት መፍጠር እንችላለን። ይሄ ደግሞ አዲስ አይደለም በኢትዮጵያ፣ ድሮም ነበር። እንዴ እንደው ለምሳሌ ልንሄድ እኮ የዛሬ 500 ዓመት በፊት ጎንደር ውስጥ የኦሮሞዎች፣ የአካባቢው ተወላጅ የአማራም የትግሬዎችም የፌዴራል arrangement ፈጥረው የጎንደር ነገስታት እነዚህ ትልልቅ የሚባሉ በፌዴራል ደረጃ በፌዴራሊዝም concept ደረጃ ተግባራዊ አሁን የሚሆኑ ነገሮችን ተግባራዊ ያደርጉ ነበር። ብዙዎች የጎንደር ነገስታት ስማቸውን ብታየው የኦሮሞ ስም አለበት። ለምሳሌ ወይ መወለድ ይኖርበታል ወይ በጋብቻ መተሳሰር ይኖርበታል። ያንን ያህል advance አድርገው ነበር ያኔ እኮ። አሁን ለምንድን ነው አዲስ የሚሆንብን? የኢትዮጵያን ታሪክ ወያኔ shrink አድርጎ አሳንሶ ልዩነታችን ላይ ትኩረት አድርጎ በጋራ አንድ የሚያደርገን ነገር እያደበዘዘ እያጠፋ ታሪካችን እየደበቀ ቆይቷል። እኛ ግን ኢትዮጵያኖች ይህንን ነገር ማየት ይገባናል። ታሪካችን ማወቅ ይገባናል። ልዩነት የሌለው ማህበረሰብ የለም በዓለም ላይ። የእኛ የመጀመሪያም የመጨረሻም አይደለንም። ግን ሌሎች ሀገሮች እንዴት አድርገው ሰለጠኑ፣ ልዩነቶቻቸውን እንዴት አድርገው እየፈቱ ወደፊት ሄዱ የሚለውን ደግሞ በጎ ነገር ተሞክሮ ከሌሎችም ሀገሮች መውሰድ እንችላለን። የእኛም ተበጅ በቂ ተሞክሮች አሉ። እንዴ አንዱ ከአንዱ አካባቢ እኮ በጣም ደስ የሚል ባህሎች መውሰድ እንችላለን። የገዳን system ብንወስድ ለኢትዮጵያ በህግ ማዕቀፍ በጣም ትልቅ ትምህርት የሚያስተምር system ነው የገዳ system። ኢትዮጵያ ውስጥ የሽምግልና አሰራር ሁሉንም ተሸናፊ የሚያደርግ ወይም አንዱን አሸናፊ የሚያደርግ ሳይሆን ሁሉንም አሸናፊ ሁሉንም ተቻችሎ እንዲኖር የሚያደርግ በጣም የሰለጠነ የሽምግልና እንትን አለን አይደለ ታሪክ። ይሄ እኮ በሌሎች ዓለም በህግ ደረጃ የሚሰራበት አይደለም፣ የለም እኮ። እኛ እንዴት ነው እንደ አንድ ጎረምሳ እድሜ እንዳለው ሀገር የምንሆነው act የምናደርገው ይህን ሁሉ ዘመን ኖረን? Of course አሁን ያው አንዳንዶቻችሁ እዚህ እንደ ጥያቄ የምትጠይቁት አሉ። Ethnic federalism arrangement ላይ ያለ አመለካከት ምንድን ነው? ብሔር ብሔረሰቦችን ያማከለ ህብረ ብሔር የሆነ አካሄድስ እንዴት ነው የምታየው የምትሉ ሰዎች አላችሁ። ይሄ ለእኔ ችግር አይደለም። የብሔር ፖለቲካም የሚያራምዱ ሆነ ህብረ ብሔር ፖለቲካ የሚያራምዱ መፍትሄው መጨረሻ ላይ የሚመጣው እኩል መብት አግኝተው እኩል platform ይዘው ወደ ምርጫ ይቅረቡ። እኔ አይደለሁም ሌላ አይደለም የሚፈታው። የኢትዮጵያ ህዝብ vote ያርግላቸው። ኢትዮጵያ ህዝብ የፈለገውን ይምረጥ። ይሄ መብት ነው። ልደምድመው ይሄን ነገር መደመድመው በአሁኑ ሰዓት ትኩረታችን ወያኔን በመጣል ላይ መሆን አለበት። ወያኔን ለመጣል የሚታገሉ ትንሽም ሆነ ጥቂት ማነው ብዙ ጠንካራም የሆነ ደካማ ብለን የምናስባቸው ስራዎች የሚሰሩ ከሆነ፣ መሬት ላይ ወርደው የሚሰሩ ከሆነ፣ በሀሳብ ላይ contribute የሚያደርጉ ከሆነ፣ በሚዲያም ደረጃ ያሉ ከሆነ እነዚህ ለወያኔ ውድቀት አስተዋጽኦ የሚያደርጉ ስለሆነ እነሱ ላይ የጎንዮሽ ፍትጊያ ሳይሆን ማድረግ ያለብን ወያኔን በመጣል ላይ መስራት ቁጥር አንድ። ቁጥር ሁለት ደግሞ ከእነሱ ጋር ያሉንን ልዩነቶች እያጠበብን ወደፊቱ አብረን እንዴት መስራት እንደምንችል መነጋገር ነው። በሂደት የሚፈቱ ነገሮች ካሉ ይፈቱ። የማይፈቱ ጉዳይ ካለ ultimately በምርጫ በኢትዮጵያ ሕዝብ vote ይፈታል። አሁን ስራ ላይ ካሉ ሰዎች ጋር ተክለሰውነታቸውን በመንካት ከኢትዮጵያዊን ጨዋነት ውጭ የሆነ ነገር በመናገር በማድረግ ራሳችን ነው የምናስገምት እንጂ የሰዎቹን ስራ ልናደናቅፍ አንችልም። ምክንያቱም ህዝብ ultimately የሚሰራውና ማይሰራው የሚለየው ራሱ ነው። በጎ ተጽዕኖ ፈጣሪ ልንሆን እንሞክር። ስም መጥራት ይኖርብኛል። አሁን ኢሳት ለእኔ ቁጥር አንድ ኢሳት ኢትዮጵያ ውስጥ በመላ ኢትዮጵያ ዓይንና ጆሮ ሆኖ እየተደመጠ መልእክታችንን እያደረሰ መልእክቱንም ወደኛ መልሶ እያመጣ ከህዝባችን ጋር የሚያገናኘን ሰንሰለት ነው። ይህን ሰንሰለት መደገፍ መቻል አለብን። ከኢሳት ተጨማሪ ደግሞ ስራ እየሰሩ ያሉ ጥሩ እድገት እያሳዩ ያሉ ምናያቸው ነገሮች አሉ። ለምሳሌ ኦኤምኤን በኦሮምኛም በአማርኛም ጥሩ የሆኑ discussion ኖች እያደረገ እያየው ነው። ጥሩ ነው፣ ይበርታ። የአማራ ድምጽ ሬዲዮ እና የቴሌቪዥን ፕሮግራም ለማስጀመር ጥረት የሚያደርጉ ወገኖች አሉ። ጥሩ ነው። ይሄ ብቻ ሳይሆን ሌሎችም ተጨማሪ የኢትዮጵያ ሚዲያዎች ያስፈልጉናል። ኢትዮጵያ ታላቅ ሀገር ነች። ብዙ diverse የሆኑ opinion ኖች የሚንሸረሸሩባት ሀገር ነች። We deserve more ብዙ ሚዲያዎች እንዲኖረን ማድረግ ነው እንጂ ያሉት ላይ መኮርኮም አይደለም ስራችን መሆን ያለበት። ሰው አንድ አይኑን እያጠፋ እንዴት ነው እንግዲህ ትግል ሊታገል የሚቻለው? አንድ የተሻለ ሀሳብ ካለን ያንን promote እናርግ እንጂ የሚሰሩትን በመንቀፍ ላይ depend ማድረግ የለበትም። ዶክተር ብርሃኑ ላይ፣ ታማኝ በየነ ላይ፣ እነ ጀዋር ላይ ወይም ሌሎቹ ላይ የምንረባረብ ከሆነ እንጠቅመው ወያኔ ነው። Trust me፣ ምንም ጥያቄ የለው። እነሱ የማይስማማን ሀሳብ ካለ ከእነሱ ውስጥ በእርግጠኝነት ወያኔን በመጣል እነሱ ጋር እንስማማለን። ለወደፊቱ የኢትዮጵያ ግንባታ ላይ ግን እንዳመለካከት የተለየ ነገር ካለን ያን የተለየን ነገር ራሳችንን ራጀን መታገል ነው ያለብን።
በብሔር ድርጅት በኦሮሞ ስም፣ በአማራ ስም፣ በሌላም ስም ተደራጅታችሁ ትግል ማድረግ የምትፈልጉ እያረጋችሁ ያላችሁ ወገኖች ወያኔን በመጣል ላይ ተባበሩ። የእናንተን ትግል መሰረት ለመጣል ሌላውን በመንቀፍ ላይ depend ባያረግ ጥሩ ነው። ወያኔ ላይ ትኩረት አድርጉ። ማንኛችንም ማንኛችሁም የህዝብ ውክልና የላችሁም፣ የለንም። ያንን ውክልና የምናመጣው በምርጫ ፖለቲካ ብቻ ነው። አሁን ማንም የኢትዮጵያ ሕዝብ የሚወክል የለም። እነዚህ መሰረታዊ ነገሮች ላይ ትኩረት አድርገን የጎንዮሽ ፍትጊያ ህዝባችንን እያደማው ነው። አገር ቤት በየቀኑ የሚመጣው message፣ እዛ ያለው ጭቅጭቅ፣ አላስፈላጊ ንትርክ፣ ምን ነካችሁ፣ ምን ሆናችሁ ነው እያለ ነው ያለው። የቅንጦት ፖለቲካ እናርገው። Right now ህዝብ እየሞተ በየቀኑ እየተጋደለ ከወያኔ ጋር እየተናነቀ ባለበት ሰዓት እኛ የኢትዮጵያን ጉዳይ የቅንጦት ፖለቲካ አናርገው። ለህዝባችን የነፍስ ማዳን emergency mentality ያስፈልገናል። የነፍስ ማዳን ስራ ላይ ትኩረት አድርገን ህዝባችን ልንደግፍ ነው የሚገባው። ያን ካረግን እውነትም የእነዚህን ጭራቆች ጊዜ፣ የወያኔን ጊዜ በማሳጠር ገንቢ እንሆናለን። አገር ቤት የሌሉ ልዩነቶችን እዚህ እየፈጠርን negative sentiment አንፍጠር ለትግላችን፣ አገር ቤት ላለው ለህዝባችን። አገር ቤት ያላችሁ ወገኖቼ፣ ኢትዮጵያ ያለው ትግል ዓለምን እያስደመመ ነው ያለው። በጣም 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 ያኮራል፣ እጅግ ያኮራል። ጭቆና sustain ራሱን ማድረግ አይችልም። ወያኔ በወታደር ኢትዮጵያን ማስተዳደር ከአሁን በኋላ አይችልም። ቢሮክራሲው fail አድርጓል፣ ተንገዳግዷል። ይሄ እስከሆነ ሀቁ አሁንም ቢሆን አሁንም ቢሆን አሁንም ቢሆን በርቱልን፣ በርቱልን፣ በርቱልን። እኛ በምንችላችሁ እንደግፋለን፣ መደገፍ አለብን። የሚያጠፋውን አካል ምከሩ። የሀገር ሽማግሌዎች፣ ምሁራኖች፣ መሰደብን የፈራችሁ፣ መተቸትን የፈራችሁ፣ የህዝብን ሞት ግን እያያችሁ ዝም የምትሉ ያ በፍጹም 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 ከተጠያቂነት፣ ከአእምሮ ተጠያቂነት፣ ከታሪክ ተጠያቂነት፣ ከነገ ተጠያቂነት አያድናችሁምና የኢትዮጵያ ምሁራን አዋቂዎች እቤት ቁጭ ብላችሁ ይህንን ሞት እንደ ድራማ የምታዩ ካላችሁ አይምሯችሁ ይሞግታችሁ። ውጡ። ጭቃውን አትፍሩት፣ አቧራውን አትፍሩት፣ እሾህም ይውጋችሁ። የኢትዮጵያ የምትባል ታላቅ ሀገር እዚህ የደረሰችው በመስዋዕትነት ነው፣ በደም ነው፣ ባጥንት ነው። እናንተ ስማችሁ እንዳይጎድፍ ብቻ ስንት ጥፋት የሚጠፋ ጥፋት እያያችሁ ዝም ካላችሁ፣ የሚስተካከል ነገር የሚሰራ ነገር እያለ እያያችሁ ዝም ካላችሁ፣ እንዲያውም ከሚሰራው ይልቅ ከሚሞክረው ይልቅ ተጠያቂ እናንተ ናችሁ በኢትዮጵያ ጉዳይ ላይ የምትሆኑ። እንዲሁም ደግሞ ሌላው ዜጋው በዜግነት ደረጃ እዳር ተመልካች የሆናችሁ ካላችሁ የሰውን ሞት በቪዲዮ ለማየት፣ በፎቶ ለማየት፣ እንደ ድራማ የኢትዮጵያ ምን እየተደረገ ነው የሚል ብቻ ወሬ ለመቀባበል ያላችሁ ሰዎች ካላችሁ አይምሯችሁ ይሞግታችሁ። ስራ ስሩ፣ ተደራጁ፣ ወገናችሁን ደግፉ፣ ገንዘብ ላኩ ለህዝባችሁ፣ ለትግሉ፣ ለነጻነቱ። ቅድም ያልኳቸውን ማድረግ የሚገባን ጉዳዮች ላይ involve አድርጉ። ዳር ሆናችሁ ቁጭ ብላችሁ ቤታችሁ እየፈረሰ ለማን ነው የምትተውት ኃላፊነቱ? እንግዲህ እንዲህ አይነት ሀሳቦች ወደፊትም ካሉኝ ከእናንተ ጋር ለመካፈል ተመልሼ እመጣለሁ። እኔ።